አጫጭር የሀገር ውስጥና የውጭ ዜናዎችን አጠናቀን በዝርዝር ወደምንመለከታቸው ጉዳዮች አልፈናል። የሰዎችን የዕለት ተዕለት እንቅስቃሴ በእጅጉ ያቀላል የተባለለትና የተለያዩ የቴክኖሎጂ አማራጮችን ይዞ የመጣው ሪካ ቴክኖሎጂ ስራ መጀመሩን አስታውቋል። ተቋሙ በተለያዩ ቋንቋዎች ተግባራዊ የሚደረግ ሪካ ትሪፕ የተሰኘና በውስጡ በርካታ አማራጮችን የያዘ የትራንስፖርት አገልግሎት እንዲሁም ነጋዴን ከሸማች የሚያገናኝ ሪካ ሾፒንግ የተሰኘ መተግበሪያዎችን ነው ትላንት ያስተዋወቀው። የትራንስፖርት አገልግሎት በሚሰጠው የሪካ ትሪፕ መተግበሪያ አማካኝነትም ተቋሙ 5% ኮሚሽን ብቻ በመቀበል አሽከርካሪዎች ለሰዎች ብቻም ሳይሆን እቃ የማመላለስንና መሰል አገልግሎቶችን የሚሰጡበት አማራጮችንም ይዟል ተብሏል።
እነዚህ አሽከርካሪዎች ሰውን ከማጓጓዝ ብቻ ወደ delivery ወይም እቃን ማጓጓዝ፣ እቃን ወደ ተፈለገው ቦታ ማድረስ ላይም እንዲሰሩና ተጨማሪ ገቢ እንዲኖራቸው ታስቦ ሪካ Delivery ተሰርቷል ማለት ነው። በሌላ በኩል ደግሞ ሪካ Vendor የሚል application አለ እዚሁ super app ውስጥ። ግን በዚህ በሪካ Vendor ያሰብነው አገልግሎት ሰጪዎች ያላቸውን product እዚህ platform ላይ አስቀምጠው ተጠቃሚዎች ደግሞ ያንን product ሲፈልጉ ገዝተው በዛው ደግሞ በሪካ Delivery የሚፈልጉት ቦታ ላይ ማስቀመጥ እንችላለን፣ መውሰድ ይችላሉ ማለት ነው። ሌላው እዚሁ የ driver ኦችም passenger ኦችም የሚያገኙት የሪካ Coin የሚባል ሀሳብ አለ። ሪካ Coin ምንድን ነው? አሽከርካሪዎች ባሽከረከሩበት መጠን፣ ተሳፋሪዎችም ደግሞ በሄዱበት መጠን የሚሰበስቧቸው coin ኦች አሉ። እንደ reward ማለት ነው። እኛ የምንሰጣቸው coin ኦች አሉ። እነዚህን coin ኦች አጠራቅመው የሚደርሱ ሰዎች እነዚህ የቤትና የመኪና ሽልማቶች ላይ በ coin ኡ ብቻ ቤትና መኪናውን መውሰድ ይችላሉ።
ከዚህ ውጪ ተቋሙ ያለምንም ገደብና ያለምንም ክፍያ ሻጭና ነጋዴዎችን የሚያገናኝ የሪካ ሾፒንግ አገልግሎቱን እንዲሁ ያስተዋወቀ ሲሆን አጠቃላይ ስራው ሐምሌ 10 2014 እንደሚጀመርና እስከዛም አገልግሎቱን መጠቀም የሚፈልጉ በሪካ መተግበሪያና በወኪሎች አማካኝነት መመዝገብ እንደሚችሉም ገልጿል። አሁን ወደ ስራ ከሚገቡት መተግበሪያዎች ባለፈም በቀጣይ የቤትና ሌሎች አገልግሎት የሚሰጡ መተግበሪያዎቹን በቅርቡ ወደ ስራ እንደሚያስገባ የገለጸው ሪካ ቴክኖሎጂ በትራንስፖርት አገልግሎቱ በቴክኖሎጂ የታገዘ የባጃጅ አገልግሎቶችን በሌሎች ከተሞች እንደሚጀምር አስታውቋል።